ወይ ሌሎች የሆኑ ክርስቲያኖች ቦታ አንዳንድ ክርስቲያን ራሱ ግን አይታመንም እዚህ ሀገር፣ አታውቂያቸውም። ራሳቸውም የዚህ የኖህን ቃል ኪዳን አድርጎ ቀስተ ደመናው ትርጉሙን ለውጦት ወደዛ ወደ ጾታ መደናገር መንገድ ይመራቸዋል። ፖለቲካና ፍልስፍና ከተማርኩ በኋላ ቤተ ክርስቲያን መመለስ ጀመርኩ። ልብ ማድረግ አለብን፣ ኃጢአት እስካልሆነ በስተቀር ሕሊናቸውን አለመንካት።
የተወደዳችሁ እንዴት አላችሁ? በያላችሁበት የምድር ጫፍ እግዚአብሔር ሰላም ይብዛላችሁ። እኔ መልካም ሰው ነኝ። በዛሬው እንግዳችን በፖለቲካና በፍልስፍና በኮሌጅ ተምሮ የተመረቀ ነው። ማስትሬቱን ደግሞ በሽምግልናና ሰው በማስታረቅ እንደዚሁ ሰርተዋል። በተለይ በተለይ ደግሞ በድቁና ለ8 ዓመት ያገለገለ፣ አሁንም እያገለገለ ያለ ወንድማችን ነው። በዚህ ቪዲዮ በእውነት በውጭ ዓለም ያላችሁ፣ በተለይ ልጆቻችሁን እያሳደጋችሁ ያላችሁ፣ ለልጆቻችሁ ትልቅ ትምህርት ታገኙበታላችሁ። እስከ መጨረሻ አብራችሁን ከሆናችሁ ታተርፋላችሁ ብዬ እላለሁ። ይህንን ቪዲዮ ደግሞ ለሌሎች ለማድረስ like፣ share፣ subscribe በማድረግ አብራችሁን ሁኑ። አመሰግናለሁ። መልካም ጊዜ። ሰላም ጤና ይስጥልኝ። እንዴት ናችሁ? የመልካም ሰው ዩቲዩብ ተከታታዮች፣ ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። በቆይታችን ጥሩ ትምህርት ታገኛላችሁ ብዬ ተስፋ አደርጋለሁ። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ሰላም ጤና ይስጥልኝ። እንግዳዬ ራሱን ያስተዋውቃል።
አብሮ ይስጠን። ዲያቆን ሄኖክ ኤልያስ እባላለሁ። ከዚህ በፊት ልክ በዓለም አቀፋዊ ቸነፈር ጊዜ ጋብዘሽኝ ነበር እና ያኔም ትንሽ ተወያይተን ነበር እና ተስፋ አድርጋለሁ አንድ አዳዲስ ነገር አድማጮችሽ እና ተመልካቾችሽ እንደሚያገኙ በዛሬ ውይይት። እኔ የማልጠቅም ሎሌ ነኝ። ይሄም ከራሴ የፈጠርኩ ሳይሆን ማንም ሰው ቢናገር እንደ እግዚአብሔር ቃል ይናገር እንደሚል መጽሐፍ፣ ይህም ከሉቃስ ወንጌል የተነሳ ነው። እናንተም እንደዚህ ብላችሁ ራሳችሁን ግለጹ ስለሚል ነው። እና ራሴን መጀመሪያ እንደማልጠቅም ሎሌ አድርጌ መግለጽ እወዳለሁ። ከዛ በኋላ በምዕራብ ሎስ አንጀለስ ደብረ ሲና በምትባል ባለመድኃኒት ቤት ተወለድኩ። ከእናቴ እና ከአባቴ በዚህ በባዕድ ሀገር በአሜሪካ ሁለታችንም በምንኖርበት ከተማ ነው እና የተወለድኩት ከአባቴ ከአቶ ኤልያስ ነጋሽ እና ከእናቴ ከወይዘሮ ሂሩት ዳኘው ነው። በሙያቸው አባቴ ነጋዴ ነው እና እናቴ መምህርት ነበረች ለረጅም ዓመታት። አሁን ጡረታ ገብታ የዚህ የኢትዮጵያ ማህበረሰብ በሎስ አንጀለስ ስራ አስኪያጅ ሆናለች በበጎ ፈቃደኝነት። እና ብዙ ወደዱም ጠሉም ጾም ደስ ሊላቸው ላይላቸው ይችላል። የአባቴ ዘመድ አዝማድ አብዛኞቹ፣ ዘመኑ እንደዚህ ስለሆነ ነው የምገልጸው፣ የሸዋ ካህናት ነበሩ። አንዳንድ ዘመዶቻቸው ደግሞ ከመኳንንቱ ጋር የተጋቡም የሆኑም አሉ። አብዛኞቹ ግን ካህናት ናቸው እና አዲስ አበባ፣ ድሬዳዋ፣ ሐረር ነው ያደጉት። ምንጫቸው ግን ሰሜን ሸዋ ነው። እነ ልጅ ልጃቸው፣ እነ ዘመዶቻቸው የነ እንዳልካቸው መኮንን፣ የነ ራስ ቢትወደድ መኮንን እንዳልካቸው፣ እንዲሁም ብዙ ድንግል ማርያም የሚመጡ ዘመድ አዝማድ አሉ። በተለያዩ ጊዜ የምናገኛቸው አዲስጌ ከሚባል ነገድ ከሰሜን ሸዋ የወጡ ናቸው። የእናቴ ደግሞ ከጎንደር ናቸው። የራሷ አባት ሲገልጸው ከሁሉም ማህበረሰብ፣ ከመሳፍንቱም፣ ከመኳንንቱም፣ ከካህናቱም፣ ከገበሬውም ማህበረሰብ ናቸው። አንዳንዴ መሳፍንቱን ብቻ ተኮር ያደርጋሉ እንጂ ራሳቸውን ሲገልጹ ከሁሉም ማህበረሰብ ነን ይላሉ። በተለይ አንዳንዶቹ እነዚህ ባላባቶች ብዙም ስለሚወልዱ ብዙ ዘመድ በዛ ጎን ስላለም ነው። አሁን ለምሳሌ አንዱን ለመጥቀስ ያህል አንድ ደጃዝማች ኃይለ ማርያም ይመስለኛል ወደ 42 ልጆች ነበረው። አስቢው ስንት ዘመድ እንደሚኖረን ከዛች አንድ አባት ብቻ። እና በዚህ ምክንያት ጎንደር ድንጋይ ቢፈነቀል ዘመዴ ይገኛል ብሎ ራሳቸውን ገለጹ በመጽሐፋቸው ስለ ራሳቸው ስለ ሕይወት ታሪክ ሲናገሩ። ማለት ከደቡብ ጎንደር ከደብረ ታቦር አካባቢ ወደ ሰሜኑ ከወልቃይቱም ከወገራም አካባቢ፣ ከዛ ከሁሉም ጎንደር አቅጣጫ ቤተሰብም ነበራቸው። እና በቃ የአዲስ አበባ ልጆች ናቸው ወላጆቼ። ግን ይህ ይመስላል የነሱም ወላጆች እና የኔ መወለድ። ከዛ እዚህ ሀገር ፖለቲካንና ፍልስፍናን በኮሌጅ ደረጃ ተምሬ ይመስለኛል ለእኛ ጠቃሚ የሚሆነውን ወሬ በአስተዳደጌ ኦርቶዶክስ ነን እንል ነበር እንጂ ከታላላቅ በዓላት በስተቀር ብዙ ጊዜ ቤተክርስቲያን አልሄድም። ከአክስቶቼ፣ ከአባቴ እህቶች፣ ከወይዘሮ ማርታ ነጋሽ እና ወይዘሮ ቅድስት ነጋሽ በተለያዩ ጊዜ የደብራችን የደብረ ጽዮን ድንግል ማርያም ፕሬዚደንት ነበሩ። ለስራ አመራር አካል ወይም ቦርድ በሚበት ሰዓት እዛ ውስጥ ይሳተፉ የነበሩ ሰዎች ስለነበሩ ከነሱም ጋር ስለመናቸው ስጠይቃቸው ያኔም ክርስቶስን ለማግኘት ሳይሆን ከቁርባን በኋላ መጀመሪያ ቁርባኑ ራሱ ይጣፍጠኝ ስለነበር በልጅነቴ እንደ ራሱ ይጣፍጠኛል በሀሳብ ደረጃ። ሁለተኛ ደግሞ ከቁርባን በኋላ ዶነት ይሰጡናሉ። ስለዚህ ሆዴን አምላክ አድርጌ ለዛ ምክንያትም ቤተክርስቲያን ውሰዱኝ እላቸው ነበር። ሶስተኛውና ትልቁ ምክንያት ግን የኢትዮጵያን ማህበረሰብ ልጆችን ለማግኘት የሳን ፈርናንዶ ወይም ሸለቆ የሚባል ቦታ ነው ያደግኩትና ብዙ ኢትዮጵያውያን ስላልነበሩ፣ ጥቂቶችም ነበሩ፣ ግን ብዙ ስላልነበሩ አብዛኛውም ኢትዮጵያውያን ማገኛቸው በዚህ በቤተ ክርስቲያን ዙሪያ ነው። ፖለቲካና ፍልስፍና ከተማርኩ በኋላ ቤተ ክርስቲያን መመለስ ጀመርኩ። እዛ ትንሽ ማስተርሴን በጸብ መፍታት ወይም በሽምግልናና አስታራቂነት ተምሬ ለትንንሽ አመታት እንባ ጠባቂ የሚባል ወይም ombudsman የሚባል ስራ ያንን ትቼ ወደ ዘመናዊ ትምህርት ቤት አስተማሪነት ገባሁ። እስካሁን ድረስም በዛ አገለግላለሁ፣ ማለት በቀን በቀን ሰኞ እስከ አርብ። ከዛ አብዛኛውም ጊዜ እሁድ፣ አንዳንዴም ጭምር በቅዳሜም፣ አንዳንዴም እረፍትም ሲኖረኝ ሌላ ቀን እየጨመርኩ አሁን 8ኛ ዓመቴ ነው በዲቁና ሳገለግል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። አንድም ባለቤት አግኝቻለሁ፣ አንድም ልጅ አለኝ።
ወደዛ ገባህ አይደል? በቀጥታ። በጣም ደስ ይላል። ጥሩ አድርገህ ነው ራስን የገለጽከው ሄኖክዬ። በድቁና እንዳለህ አውቃለሁ። በጣም በብዙ አገልግሎትም ነው ያለው። ወደ መሀል ወደ ጥያቄያችን ስንገባ more ትነግረኛለህ እና እንዳልከው ህጻናቶችን በማስተማር በደንብ አስተዋጽኦ እያረክም ስለሆነ የሁለተኛው ጥያቄ አሜሪካ ለተወለዱ ህጻናት በእምነታቸው እንዲቆዩ ቤተክርስቲያን ለልጆች አገልግሎት ምን ማድረግ አለባት ብለህ ታስባለህ? ወይም ደግሞ ምን እያደረገች ነው ቤተክርስቲያን? የወላጆችስ ግዴታ በምን መልኩ መወጣት ይገባቸዋል ብለህ ታስባለህ?
ጥሩ አድርገሽ ጠይቀሻል። ምክንያቱም አንዳንዴ ቤተክርስቲያን ምንም እንዳልሰራች ያደርጋሉ አንዳንድ ሰዎች። እና እውነት ለመናገር እንዳልሽው ቤተክርስቲያን ስራ ላይ ትገኛለች። ሌላ ምን መጨመር ትችላለች? ጥሩ ጥያቄ ነው። ግን እንዳልሰራችም እግዚአብሔርም ስራውን እያደረገ እንዳይደለ አለማድረግ ማድረግ የለብንም። እና አንደኛ በተቻለ መጠን ይሄኛው ያው መድኃኒት ብዙ ጊዜ ከጣፋጭ ነገር ጋር ቢዋጥ ጥሩ ነው ይላሉ ሰዎች። እና ይቅርታ ዛሬ ጣፋጭ ነገር የለኝም። እውነት እውነቱን ቀጥተኛ መልስ ለመስጠት ያህል ነው። እና አንደኛ በተቻለ መጠን ነገር ሁሉ በእንግሊዝኛ ማድረግ አለብን። ይህ ማለት ስብከቱ፣ መዝሙሩ፣ ማንኛውም የጸሎት መጽሐፍ በአጠቃላይ እኔም ሁሌም እንደ አብነት ማድረጋቸው ተስዓቱ ቅዱሳን ወይም እነዚህ ዘጠኝ ቅዱሳን ግሪክ ወይም ጽርዕ ቋንቋ የሚናገሩ ከምስራቅ ሮሜ የመጡት፣ ማለት አሁን ካለው ሌባኖን፣ ሲሪያ አካባቢ ከመካከላዊ ምስራቅ ተነስቶ ሮሜ ግዛት ነበር በዛን ሰዓት። እነዚህ ሶሪያውያን ግሪክ የሚናገሩ መጡ እና ወይ የአካባቢያቸው የሶሪያ ቋንቋ አረማይክ የሚሆን የእኛን የሚመሳሰል ወይ አይሁድ የሚያመልኩበት የነበረውን ዕብራይስጥ ወይም የራሳቸውን ንግግርና የትምህርት ቤት ቋንቋ የነበረውን ግሪክ ወይም ጽር በዛን ሰዓት እኛ ላይ አላስገድዱም። በእውነት እነዚህ ቋንቋዎች ተጽዕኖ አድርጎ አንዳንድ የሚገርሙን ቃላት ለምሳሌ ጵርስፎራ፣ ጵጵስና፣ ጳውሎስ፣ ጴጥሮስ ራሳቸው የቅዱሳን ስም ከግሪክ ቋንቋ የመጡ ናቸው። እና በተለይ ስቅለት በደንብ ልብ ካልሽ በጣም ብዙ ግሪክ ቃል አለን። ትስቡጣ ምናምን እንላለን። ሳናውቀው የምናዜመው ብዙ ቃላት አሉ ከግሪክ ቋንቋ። ሆኖም ግን በሀገሪቱ የነበረው ቋንቋ በግዕዝ ቋንቋ ሁሉም ነገር ተርጉሞ አስቀመጡልን። እና እኛም ሐዋርያዊ ተልእኮአችን ለማሟላት እዚህ በሰሜን አሜሪካ ስንገኝ፣ የኢትዮጵያውን የተናገርኩ አይደለም። የኢትዮጵያ በየቋንቋቸው እንደሚረዱት፣ እዚህ ሀገር ግን ዋናው ቋንቋው እንግሊዝኛ ነው። ይልቁንስ አንዳንድ ቀን ስፓኒሾችም አሉ የሚቀላቅሉ፣ እኛ ቤተክርስቲያን መጥቶ የሚያውቁ፣ በስፓኒሽም ዘምሬ አውቃለሁ፣ አስተምሬ አውቃለሁ። አጭር ትምህርት ያን ያህል አልችልም፣ ግን አንድ 5 ደቂቃ ያህል የእግዚአብሔርን ቃል አካፍዬ አውቃለሁ። አንድ ሁለት ሶስት ጊዜ እኛ ቤተክርስቲያን Spanish ቋንቋ ብቻ የሚናገሩ ወይም Spanish ጠንካራ ቋንቋቸው ሆኖ ሲመጡ እና እነሱም ደስ ነው ያሏቸው። የእኛም ልጆች መቼስ የእኛም ባህል ይወዳሉ፣ ግን የሚገባቸው ቋንቋ የትምህርት ቋንቋቸው እንግሊዝኛ ነው። እና እንግሊዝኛ ለነሱ ሁሉም ነገር በዛ ቋንቋ ማቅረብ አለብን። ሁለተኛ እሱ እያደረገን ሳለን በጣም አማርኛ እና ግዕዝ ወዳጆች ከሆነ እነዚህ ቋንቋዎችን ግዕዝንና አማርኛን ራሳችንን አበጥረን ማወቅ አለብን። ካህናቱን ላይ ተስፋ ብቻ ማድረግ ሳይሆን እንደ ቤተሰብ እያንዳንዱ ቤተሰብ ተልእኮውን ኃላፊነቱን ወስዶ እነዚህ ቋንቋዎችን ለልጆቻችን ማስተላለፍ አለባቸው። አሁን ለምሳሌ እንዳልኩሽ ተወልጄ ያደግኩት እዚህ ሎስ አንጀለስ ነው። እንደምንም አድርገው ስለጨከኑብኝ ወላጆቼ አማርኛ እናገራለሁ። ግዕዝ አላስገደዱብኝ፣ ያም በውዴታ ነበር። አማርኛ ግን ግዴታ ነበር። እና ወላጆች የራሳቸውን ድርሻ መውጣት አለባቸው። አማርኛውን ማስተማር አለባቸው። እንደ አቅማቸው ካህናቱም ግዕዝም አማርኛም ጭምር። ዋናው ግን ወንጌሉን በሚገባቸው በሚረዱበት ቋንቋ በእንግሊዝኛ ማስተማር አለባቸው እና እንደሱ ነው ብዬ ማስበው።
Okay፣ አመሰግናለሁ ሄኖክዬ። ስለ አንተ ብዙ ያልተናገርኩት መጀመሪያ እንደነገርከን part one አለ record የተደረገ፣ በዛ በቸነፈሩ ብለኸዋል። በዛ ጊዜ በጣም ሄኖክ የማን ነው፣ ዲያቆን ሄኖክ ማን ነው፣ ትውልዱ እንዴት በዚህ ልክ አማርኛን መናገር ቻለ፣ እንዴት በዚህ ልክ ባህልና ታሪክን አስማምቶ ቀጠለ የሚለው ፕሮግራም በ part one እለቅላችኋለሁ ውድ ቤተሰቦቻችን። እዛ ላይ በደንብ ስለምታውቁት ብዙ እዚህ ላይ ጊዜ እንዳልወስድ ብዬ ነው። እና ግን አንድ የረሳሁት መጀመሪያ ራስን ስታስተዋውቅ በኢትዮጵያ ውስጥ ስለ እናት አባቶችህ ስትናገር በአራቱ ማዕዘን ምን ያህል ሰው እርስ በርስ ተዋልዶ ተፋቅሮ እንደሚኖር በተለይ አሁን ላለንበት ነገር በጣም ትልቅ መልእክት አለው ብዬ አስባለሁ። እና በደንብ ነው የተናገርከው። አያትህ፣ እናት አባትህ ከየት ከየት አድርገህ እንዳያያዝከው ከሰሜኑ፣ ከደቡቡ፣ ከምስራቁ፣ ከምዕራቡ እና በዛ ልክ ነው ሰው ተዋዶ በፍቅር የኖረው። እና አሁን ያለው ነገር ትንሽ ጥሩ ስላልሆነ ብዬ ነው እና ያንን ሳልናገር ማለፍ እንትን ስላለኝ ነው። ወደ ሶስተኛው ጥያቄ እንግዲህ ስለዚህ ሀገር ወጣቶች ነው በብዛት የምናወራው፣ እዚህ ሀገር ስላለንም ጭምር። ዲያቆን ሄኖክ more በእንግሊዘኛም ብትናገር ጥሩ ነው። ምክንያቱም ለወጣቶቹ more እንዲገባቸው ማለት ነው። አማርኛ እንደ ሁለተኛ ቋንቋ ስለሚጠቀሙት ግራም እንዳይገባቸው more እንዲረዱትም ስለምፈልግ I don't mind በእንግሊዝኛም በአማርኛም እየቀላቀልክ ብትናገር ደስ ይለኛል። እና ለዚህ ሀገር ወጣት ልጆች በተለይ እድሜያቸው ከ13፣ 14 ወይም ከዛ በላይ ሲሆኑ በጣም ይቸገራሉ። እዚህ ሀገር ዲያቆን ሄኖክ እንደምታውቀው በጣም ብዙ ፈተና አለ። ወደ drug ኡም የሚገቡበት ነገር አለ። እድሜያቸውም በዛ ላይ በጣም ከባድ ስለሆነ በ community ያችንም ወጣቶች overdose በመውሰድ ወይም ራሳቸውን በማጥፋት እጅግ በጣም በሚያሳዝን ሁኔታ በተደጋጋሚ ልጆችን በህይወት እያጣን ያለንበት ጊዜ ነው ያለው። በዚህ በቅርቡ እንኳን ሁለት ወንድሞቻችን አጥተናል በዚህ መልኩ እና ያሳዝናል። እዚህ ሀገር ተወልደህ አድገህ high school ወይም ኮሌጅ እንደሄደ እንደ አንድ ወጣት ምን ትመክራቸዋለህ?
ወይም እናንተስ እንዴት አለፋችሁት የዚህን እድሜ time ላይ ማለት ነው?
Yeah, so that's good. Yeah, I can answer any of the questions. Let me know. እኔ ልንገርሽ ልምዴ ብዙ ጊዜ ማቀላቀል አልችልበትም፣ ግን በአንድ ወጥ ቋንቋ መመለስ እችላለሁ። In English though, at the end of the day, God is in control and God is on his throne, and we have to recognize that. But there's no force and there's no compulsion that could make our children be saved. If I'm speaking about myself, I could just say briefly, like a funny side thing is, like I told you earlier, I didn't grow up going to church a lot, but a lot of people don't know this about my mother. Every night before I went to bed for many, many years, my mother read me the Bible. And that's pretty big. And when I was in preschool till first grade, I didn't know until after, but apparently like some of the sentences and stuff they would use had some Christian literature in it. And then again, I went to public school after that. After public school till about fifth grade, my mother chose a Christian middle school for me. It was Lutheran, መካነ ኢየሱስ የሚባለው. But I went there and I had to study God's word again for 3 years. And actually at that time when I was in middle school, I was a little rebellious. I hated it, but I had to do it. And there was at least one teacher, a Bible teacher. I'll never forget him. He used to live in a trailer park, and he was very down to earth. And he had a very simple task. Like every week he'd ask us to write 100 words about the Bible that we read. And I think that probably had a huge impact on me. You keep going. High school was not Christian. It was a private school, but it was not Christian. And then I'm time for me to go to college. I wanted to go to the University of Arizona. Sorry if anyone went there. It's a party school. And my parents knew this. My dad actually wanted me to go Cal State Northridge, which was closer and more affordable, or UC Riverside. But my mother put Pepperdine on the list. Pepperdine is a Christian university. Oh, this is like the work of my mother, like small things. She never forced me. Like, and I'll tell you, in our house, we prayed on like Thanksgiving and Christmas. There's no daily prayer. She never forced me to pray. I'm not recommending that, but I'm just giving it as an example for how I grew up. So she didn't force me to do anything, but certain things she did force. She forced me to go to middle school and college that were Christian. And especially when I was in college, they have Christ in your face so much, it makes you make a decision. And so I had to think in myself, either I hate Christ or I love Christ, but I couldn't be in the middle. Let me tell you, the worst thing to be is in the middle. And it says it in St. John's Revelation. You have to be either cold or hot. If you're lukewarm in the middle, he'll spit you out. And so it's good because it forced me to either love or hate Christ. And I ended up loving him more. But the first thing I say is we can't force our children to be saved. And there's no perfect balance. I always give the example of ዲያቆን ምህረት, because you see with his family, they read the Bible in the car every day, and they learned and they prayed and they knew and they came to ቅዳሴ every time, on time, perfectly. And so he turned out really well, and he's an example of parents who went really strong. And I'm an example of parents who are more not so strong, but they still did have some impact. They didn't do nothing. And so a range of different practices, which means you have to leave room for እግዚአብሔር መንፈስ ቅዱስ, for the Holy Spirit. And so ultimately, I say God chose me and God saved me. But what we can do is we can be consistently there for them, for those people. Try not to immediately judge them off of something that is taboo versus something that is sinful. I'll tell you just one example. ብዙ ወጣቶች ያካፍሉኝ that come to church, እንዲያው like ጸጉር በማሳደግ, like the way they grow their hair, every generation, እያንዳንዱ ትውልድ weird ነው። እያንዳንዱ የራሱ style አለው እና ነውርን ከኃጢአት መለየት አለብን። እና አንዳንዴ ምናልባት በባህላችን ነውር ሊሆን ይችላል የሆነ የፀጉር አይነት, right? It might be inappropriate, but it has nothing to do with sin. God doesn't care.
And sometimes because it's always at church, they make it think like God cares, right? And so there are certain limits. It can't be absolutely crazy, but sometimes we confuse our culture and our religion, and we should be very clear. This is what I don't like because me, and this is what God doesn't like. And we should be very clear about those things. At the same time, we have to be willing to have conversations. አሁን let me tell you one thing people get into, whether it's drugs or, for example, different like patterns and sex lives. There's something in this country that white people do. They have this conversation with their children. They call it the birds and the bees. ምሳሌ አድርጎ ከወፍና ከንብ ጋር ስለ ወሲብ ከልጆቻቸው ጋር ይነጋገራሉ። በተአምር ሀበሻ ቤተሰብ ይሄን አያደርግም። And that means everything that they learn about sex is not going to be from you, and it's not going to be from the point of view of God. It's going to be what's on TikTok, Instagram, Twitter, YouTube, and whatever God knows else. And so as parents, we have to be open to having certain conversations with them, which means treating them a little bit maturely, like they're an adult, and having deep conversations, but also like no matter what, just being available for them. Like if they're sad or happy or whatever's going on, just treating them like an adult. I mean, obviously there's still a difference in respect for parents, but just being there for them. I think a lot of times people say either people turn me away from the church because of how I dressed or my hair is, or they just weren't available for me. And then having those little things like praying with them and reading the Bible with them. And I saw on my birthday, you and your children sang a መዝሙር for me. That was beautiful. That means you guys have some sort of shared culture between you. Those types of things are important, but just always being available for them.
አሁን የተናገርከው መቀላቀል አልችልም አልክ እንጂ በተለይ አሁን ይሄ የ family ቢሰማው፣ ቤተሰብ ቢሰማው በጣም ትልቅ ነገር ነው ብዬ አስባለሁ። በተለይ እኔም የልጆች እናት እንደመሆኔ መጠን እዚህ ፀጉር አሳድጎ የመሄድ ነገር culture እና ባህልና እምነትን መለየት የሚለው ነገር ለእኛም እንደ እናት የሚያስፈልግ ይመስለኛል። እና እስኪ በአማርኛ በደንብ እሱን ነገር።
አዎ፣ መጀመሪያ የብፁዕ አባታችን የአቡነ በርናባስን ትምህርት ወይ ከመጽሐፋቸው ከስማ ተዋሕዶ ካገኙት ሂዱ ግዙት፣ አገኙት፣ ወይም በ YouTube ላይ ወንጌል በኦሪት የሚባል ተከታታይ ትምህርት አላቸው። ሌላ ደግሞ ዶግማና ቀኖና የሚለው።
የትምህርታችን ርዕስ ዶግማና ቀኖና የሚል ነው። እንግዲህ ከልደት ጀምሮ ሰሞኑን ዘመነ አስተርእዮ ነው የሚባለው። አስተርእዮ ማለት መገለጥ ማለት ነው። በተለይ ከመገለጥ የመጀመሪያውና ዋናው የእግዚአብሔር አንድነት ሶስትነት ነው። የእግዚአብሔር አንድነት ሶስትነት በዛሬው ዕለት ጌታ በተጠመቀበት በዮርዳኖስ ወንዝ ነው የተገለጠው። እና ዛሬ የእምነት መሰረት የሆነው የሥላሴ ሶስትነት አንድነት የተገለጠበትን ዕለት ስለሆነ የምናስበው የግድ እሱን በመጠኑ በትንሹ መማር ይኖርብናል። እና የትምህርታችን ርዕስ ዶግማና ቀኖና የሚል ነው። ዶግማ ቃሉ የግሪክ ነው። ቀኖና የግዕዝም ሊሆን ይችላል፣ የግሪክም ሊሆን ይችላል። ዶግማ ማለት በእኛ እምነት ማለት ነው። ዶግማ ማለት እምነት ማለት ነው። ቀኖና ማለት ደግሞ ስርዓት ማለት ነው።
እና ድሮ የተማሩት ትምህርት በጣም ግልጽ ያደርገዋል። በመጽሐፋቸውም በዚህ በሁለት ትምህርት ተከታታይ ትምህርቶች አሉ። በዚህ በወንጌል በኦሪት እና በዶግማና ቀኖና። እና ምንድነው እኛ አንዳንዴ ራሳችንን የተለያዩ ነገሮች ሳናቅ ሳንረዳ እንደ አንድ እናደርገዋለን።
እና በቤተ ክርስቲያን ዙሪያ በጣም ትክክል አይደለም። አሁን ለምሳሌ ፋሲካ የደረሰ ነው። የጌታ ከሙታን መካከል መነሳት ዶግማ ነው። ዶግማ ማለት የማይቀየር፣ የማይሻር፣ ዘላቂ የሚሆን እምነታችን ነው። ማንም ሰው ርዕሰ ሊቃነ ጳጳሳት ፓትርያርክ ቢሆንም ሊቀይረው የማይችለው ነገር ነው። ያ ዶግማ ነው። ቀኖና በእሁድ መሰባሰባችን ነው። ቤተ ክርስቲያን መገኘታችን፣ ቁርባን መቀበላችን አዋጅ ነው፣ ዶግማ ነው። መቼ ይደረግ? አሁን ለምሳሌ ጳጳሳቱ ተሰባስቦ አይ እሁድ አይደለም ወደ ቀድሞ እንሂድና ቅዳሜ እንሰባሰብ ወይም ሰኞ እንሰባሰብ ቢሉን ማለት ይችላሉ። Even ለስራችን ባይስማማን። አሁን ለምሳሌ ቬጋስ ብዙ ጊዜ እሄዳለሁ ለቤተ ክርስቲያን። ሰው ግራ ሊገባ ይችላል ካላወቁ። ግን ቬጋስ ለምሳሌ ብዙ ሰው እረፍት ረቡዕ ነው የሚሆነው እና ረቡዕ ይገናኛሉ።
ሮብ ነው የሚሆነው።
ያ ማለት ቀኖና ነው፣ የአካባቢ ቀኖና። ከዛም የሚበልጥ አብዛኛውም ጊዜ በኢትዮጵያ ቤተክርስቲያን ጾም ሲሆን ቅዳሴ የሚገባው 6 ሰዓት ከሰዓት ነው። ጾም ውለው እንዲቀድሱ።
ምሳ ሰዓት ማለት ነው።
አዎ፣ አፋር በጣም ስለሚሞቅ፣ እንዲሁም በዓለሙ በሙሉ የሚሞቅ ቦታ ስለሆነ ለምነው በቀኖና አስቀይሮ 10 AM ነው የሚጀምሩት፣ 4 ሰዓት ጠዋት። ይሄ ቀኖና ነው። 6 ሰዓት አልተጀመረም ቅዳሴ አይደለም ማለት አይቻልም። እንደዚህ አይነት ነገር ይቀየራል። እንደዚህ አይነት ነገር ከጌታ ትንሣኤ ጋር ምንም አይገናኝም፣ ይቀየራል እንደየቦታው። ከዛ በኋላ ደግሞ ቀኖናም የማይሆን በቃ ዝም ብሎ ትውፊቶች አሉ። አሁን እንደ አከራሪ ነገር ላለማንሳት ነው እንጂ በዛን ሰዓት የተሰደቡበት ያው ትልቁ ነገር ለምሳሌ ስለ አሳማ ጉዳይ ሲያነሱ አሳማ ቀኖናም አይደለም፣ ዶግማም አይደለም፣ ትውፊት ነው፣ ባህላችን ነው። አሳማ ስጋ፣ ወጥ፣ ጥብስ የሚባል ነገር የለም። በሀበሻ ባህል የለም፣ ከቶ የለም። ስለዚህ በቃ የለም። የለም ማለት ግን ቀኖና ነው ማለት አይደለም። የለም ማለት ደግሞ ዶግማ ነው ማለት አይደለም። ከዛ የባሰ at least እሱ እንኳን በብሉይ ኪዳን ጊዜ ስለነበር፣ የነበረው ህግ ስለነበር እና ያ ህግ በአዲስ ኪዳን ስለተሻሻለ ነው እንጂ አሁን ለምሳሌ ስለ ጸጉር ምንም የተጻፈ ነገር የለም። እና አንዳንዴ ወጣቶችን ከቤተ ክርስቲያን የምንገፋቸው ምክንያት እኛ ስለሚታየን ባህላዊ ወይም አንዳንዴም ከባህል አንስቶ የግለሰባዊ አስተያየት ስለ አለባበስ ወይም ስለ ቀለም ወይም ስለ ጸጉር ከጌታ ከጸጋው ዙፋን ያባረርናቸው ነው። እና ልብ ማድረግ አለብን፣ ኃጢአት እስካልሆነ በስተቀር ህሊናቸውን አለመንካት። እና ከባድ ነው። ያው መቼስ በእኛ ባህል ታላቅ ታናሽም ሊንቅ ይችላል እንደ ቀልድ፣ በቀልድ መልክ። እና አንድ አባባል አለ በእንግሊዝኛ፣ "One paper cut ችግር የለም፣ አንድ ወረቀት ከቆረጠሽ ጣጣ የለም። 1000 ጊዜ ከተቆረጥሽ ግን በአንድ ወረቀት በኃይል ሊያስደማሽ ይችላል።" እና እነዚህ እንደ ቀልድ ቀላል የሚታዩን ነገሮች አንዳንዴ ከቤተ ክርስቲያን ሊያርቃቸው ይችላል የሚል ሀሳብ የኔ የራሴ የግል ሀሳቤ አይደለም። በነገራችን ላይ እንትን በግሌ ያስተላለፉልኝ የነገሩኝ ወጣቶች ስለነገሩኝ ነው።
አይ በጣም ልክ ነው። I think ስለዚህ ጉዳይ እንደውም በሰፊው ሌላ ጊዜ ብንመለስበት ደስ ይለኛል። ለምን በጣም ትልቅ issue ነው። ብዙዎቹ ከቤተክርስቲያን እየራቁ ነው። ይሰማል አይደል ሄኖክ?
አዎ።
አዎ፣ ብዙዎችን እናርቃለን በዚህ በባህልና በእምነት የተነሳ የተለያየ መንገድ ላይ እንዳልከው ብዙዎች እናርቃለን እና በደንብ መማር አለብን በዚህ ጉዳይ። እና ሰፋ ያለ ርዕስ ስለሆነ በሌላ ጊዜ እንመለሳለን። እንግዲህ የምንቆየው ብዙ ጥያቄዎች ስለ አሜሪካን ልጆች እዚሁ አንተም ብዙ በልጆች ላይ ስለሰራ ስለሱ ነው ብዙ የምንነጋገረው፣ ወጣትም ስለሆንክ ማለት ነው። እና አራተኛው ጥያቄ እዚህ ሀገር የተወለዱ ልጆች አሜሪካዊ ናቸው፣ ግን the same time ደግሞ እንዳልነው የኢትዮጵያዊነትን ይዘው ደግሞ ከ family ጋር የሚያዩት የሚያድጉት ነገር አለ። እና ሁለቱን አስማምተው እንዴት ነው መቀጠል የሚችሉት? አሁን እንዳወራነው ነው I think ተመልሶ ነገሩ የዚህንም የኛ የኢትዮጵያንም ባህሉን አብረው እንዴት አቻችለው መሄድ ይችላሉ? በአጠቃላይ ስለ identity crisis issue, like ስለ ማንነት ጥያቄ ምን ትመክራቸዋለህ? ኢትዮጵያዊነት ስንል ባህልንም እምነትንም ይጨምራል እና ስለዚህ ምን ትመክራቸዋለህ አንተ?
አዎ፣ አሁን ለምሳሌ ኪስ ሲፈቀድ ኢትዮጵያን እንደ መጎብኘት ምንም ነገር የለም እና ሰላምም ሲኖር፣ አሁንም ሰላምም የለም። እንደምንሰማው አዲስ አበባም አሁን ረብሻ ገብተዋል። ዛሬ ጠዋትም ሳነብ እንደገና የዚህ የትግራይና የአምሃራ ድንበር የሆነችውን ራያ አዘቦን ደግሞ ለመያዝ የተገናኙ ነው ማለት ወያኔ እና ብልጽግና እና ሰላምም የለም። አሁን ሰላም ሲኖር ሲፈቅድ ኢትዮጵያን መጎብኘት ነው ትልቁ ነገር እሱ ነው። ምክንያቱም immersion ወይም መጠመቅ የሚባል ነገር አለ እና በዛ በባህሉ ለመጠመቅ እዛው መሆን አለብሽ። እና በልጅነቴ አቅምም ኪስም ስለፈቀደ ለረጅም ዓመት እናቴ በነገራችን ላይ በየአመቱ ትመላለስ ነበር። እኔ በልጅነቴ ከ10 ጊዜ በላይ፣ ምናልባት 12 ጊዜ፣ 13 ጊዜ ሄጃለሁ። ከ3 ዓመቴ እስከ 20 ዓመቴ በጣም ብዙ ጊዜ ነው የሄድኩት ኢትዮጵያ።
በጣም ብዙ ነው።
እና አንዳንድ ለ3 ወር ያህል ነው። So ስቀልድም ሲደማመር ነገሩ ምናልባት 2 ዓመት ቆይቻለሁ ኢትዮጵያ ያ ሁሉ ጊዜ ቢደመር።
ተደምሮ
ወደ 20 ዓመቴ ሲሄድ 3 ሳምንት ብቻ ምናምን እሄድ ነበር። ግን በልጅነቴ ለረጅም ሰዓት እንዲያውም የዚህ የአሜሪካም summer ወይም በጋ እስከማላውቀው ድረስ እንዴ ከክረምት ወደ ክረምት የሄድኩ እና ሲቻል እንደሱ ነው።
እዛ ተወጣ።
ሳይቻል ግን በአካባቢያችን ትንሿን ኢትዮጵያ መፍጠር። አሁን በሎስ አንጀለስ ትንሿ ኢትዮጵያ የምትባል አካባቢ አለች እና ያንንን አካባቢ በመጎብኘት obviously እዛ ምግብ ቤት መብላት፣ በራሳችንም ቤት ኢትዮጵያዊ ምግብ፣ ኢትዮጵያዊ ነገሮች። አሁን ለምሳሌ ከምግብ ስራችን የነበረ ነገር እኔ ሳድግ placemat እንዲሁም ብርጭቆጫችን በሙሉ የኢትዮጵያ ነገር ነበረው። ስዕሎች ግድግዳ ላይ የኢትዮጵያ ነገር ነበረው። በልጅነቴ አሁን ከሚያዩት እነ Miss ሬቸል ምናምን ልጄ ከሚያየው ይልቅ የኔ ቲቪ ሲከፈት እዛን ሰዓት የኢትዮጵያ ዘፈን ይከፍቱልን ነበር። የነ አስቴር አወቀ፣ የነ ጥላሁን ገሰሰ ሲከፍቱልን ነው እኔ ያደግኩት። እንዲሁም ክፍሌ ውስጥ እዛን ሰዓት አላነብም፣ ግን ፊደል ነበር ተለጥፎ ግድግዳ ላይ። እንደዚህ አይነት ነገሮችን በማድረግ እንዳልኩሽ እንደጠቀስኩትም የኢትዮጵያ ማህበረሰብ በሎስ አንጀለስ የሚባል በጎ አድራጎት ድርጅት አለ በሎስ አንጀለስ። አብያተ ክርስቲያንም አሉ። በዛ አካባቢ መሰባሰብ ከዘመድም ከጓደኞችም ከማህበረሰባችን ጋር በመገናኘት እና በጎ ነገርን በመስራት አብሮ ኢትዮጵያዊነት በልባቸውን መፍጠር ይችላል። አሁን እንዳልኩሽ ወላጆቼ ብዙ ቤተክርስቲያን አልወሰዱኝም። አንዳንድ ጊዜ ወስዶኝ ያውቃሉ። ኦርቶዶክስ ነህ ይሉኝም ነበር። ግን ትልቁ በልቤ አሳደሩልኝ እንትን አስተዋጽኦአቸው በእኔ ህይወት ማለት የምችለው ኢትዮጵያዊነት በልቤ አሳደራለሁ። በነገራችን ላይ እንዳልኩሽ ዘር ጠቅሽ ያለው ዘመኑ ክፉ ስለነበር እና ስላስገደደን እንጂ እኔ እስከ 21 ዓመቴ የራሴ ዘር የሚባል ነገር አላውቅም ድረስ አባቴ እኔን እንኳን ሌላ ሰው እኔን አይነግረኝም እና እኔ የአዲስ አበባ ልጅ የመርካቶ ልጅ ነኝ ይላል። እናቴም የአዲስ አበባ ልጅ ናት። ግን ያው ትንሽ ትንሽ እሷ ትነግረን ነበር።
አዎ እንዳልከው ጊዜው መጥፎ ሆኖ ነው እንጂ አይደለም አንተ እዚህ ተወልደህ ያደግከው እኛም እዛ አድገን የመጣ ነው አናውቅም። ግን ያው ዘመኑ አቤ ነገር በቅርቡ ይቀረፋል ብዬ ተስፋ አደርጋለሁ። ልክም አይደለም ጥሩም ስላልሆነ ማለት ነው እና ጥሩ ነው። ሌላው አሁን በጣም ብዙ ቤተሰብን እንደ ወላጅ እያስጨነቀ ያለ ነገር በእኛ community ም እንደ ሀገርም እንደ ዓለምም ያለ ችግር አለ። ያው የ gender ወይም የተመሳሳይ ጾታ አሁን በጣም ግልጽ ሆኖ ስለወጣ ነው እና የሚባል ነገር አሁን ደግሞ በትምህርት ቤትም በመጽሐፍም ጭምር እያመጡት ያለ ነገር ነው እና ይህንን ከባድ እና አስጨናቂ ነገር በምን መልኩ ማለፍ ይቻላል? ለወላጆችም ለልጆችም እንደው ከባድ ጊዜ ነው እና ያለው።
አዎ፣ ድሮ አሁን ለምሳሌ በአያቶቻችን ዘመን እንዲህ አይነት ነገር ነበር፣ ግን እንደዚህ አልሰፈነም። ደግሞ በትምህርት ደረጃ አይሰጥም፣ ክርስቲያን ሀገርም ስለነበር። Even ወላጆቼ ሲወጡ ኢትዮጵያ እኮ ክርስቲያን ሀገር ነበረች። ሲወጡ ገና ጃንሆይ በስልጣናቸው ነበር እና ነግሬሽ ነበር። እኚህም ወላጆች አሰባስቤም ነበር እዛን ሰዓት ልክ ቸነፈሩ እንደመጣ ትዝ ካለሽ። የራሳችን አደረጃጀት ያስፈልጉናል። ያም ማለት ትምህርት ቤቶች ወይ ሌሎች የሆኑ ክርስቲያኖች ቦታ፣ አንዳንድ ክርስቲያን ራሱ ግን አይታመንም እዚህ ሀገር፣ አታውቂያቸውም። ራሳቸውም የዚህ የኖህን ቃል ኪዳን አድርጎ ቀስተ ደመናው ትርጉሙን ለውጦት ወደዛ ወደ ጾታ መደናገር መንገድ ይመራቸዋል።
ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት።